ዛሬ በዚህ ቪዲዮ ላይ ወደ ሶስት የሚጠጉ አዳዲስ መረጃዎችን ይዘንላችሁ መጥተናል። የመጀመሪያው የደሞዝተኞች የገቢ ግብር ሊሻሻል እንደሆነ መረጃ ሰምተናል። ሁለተኛው ደግሞ የጡረተኞች አበል ጉዳይ ይህም ሊሻሻል እንደሆነ መረጃ ሰምተናል። ሶስተኛው ደግሞ የንብረት ገቢ ግብር ጉዳይ። እንግዲህ ባለፈው በሰራነው ቪዲዮ ላይ አንዳንድ ጥያቄዎችን ጠይቃችሁን ነበረ ከጡረተኞች አበል ጋር ተያይዘው፣ እንዲሁም ደግሞ የደሞዝተኞች የገቢ ግብር ሊሻሻል ይችላል ወይስ እንዴት ነው የሚል ጥያቄ ጠይቃችሁን ነበረ። እና ይሄን ጥያቄም እኛ የተለያዩ መረጃዎችን refer አድርገን አዳዲስ መረጃዎችን በዚህ ላይ ይዘንላችሁ መጥተናል። የመጀመሪያው የሚሆነው እንግዲህ የደሞዝተኞች የገቢ ግብር ሊሻሻል እንደሆነ የገንዘብ ሚኒስትር ዴኤታ መግለጫ ሰጥተው ነበር በቅርቡ። እንግዲህ መግለጫውን ሲሰሩ ከተናገሩት መልእክታቸው ውስጥ አጠር አድርገን የወሰድነው ነገር አለ። እንግዲህ እንደምናውቀው ከዚህ በፊት በማክሮ ኢኮኖሚ ማሻሻያው ላይ ለመንግስት ሰራተኞች የደሞዝ ጭማሪ ተደርጎ ነበር እንደምናውቀው። ባለፈውም ቪዲዮ ሰርቼላችሁም ነበረ። እንግዲህ ያ ደሞዝ ጭማሪ የሚያካትተው active የሆኑ የመንግስት ሰራተኞችን ብቻ ነው። Active የሆኑ ማለት በዚህ ሰዓት እየሰሩ ያሉ የመንግስት ሰራተኞችን ብቻ ነው የሚያካትተው ማለት ነው። እንግዲህ ጡረተኞችን አያካትትም ማለት ነው። ስለዚህ ወደ እሱ ሀሳብ እንመጣለን። ከዛ በፊት ግን ቢሆንም ከኑሮ ውድነቱ ጋር ተያይዞ ይሄ መጨመሩ ምንም አይነት ለውጥ የመንግስት ሰራተኞች ላይ ምንም አይነት ለውጥ እንዳላመጣ መንግስት በጣም ተረድቷል። ይህም ማለት የተጨመረው ደሞዝ እና የኑሮ ውድነቱ ሊጣጣም አልቻለም። እንግዲህ አብዛኞቻችን እያየን ያለ ነው በዚህ ሰዓት ማለት ነው። እንግዲህ ከደሞዝ ጭማሪው ጋር ተያይዘው የውጭ ሀገር ምንዛሬው በጣም ጣሪያ ነክቷል። ምንም አይነት ለውጥ እየታየ አይደለም ማለት ነው። እንግዲህ ይህንም መንግስት መረዳቱን እንዲሁም ያን ያህል ለሰራተኞች ደሞዝ ተጨምሮ እንኳን ለውጥ ባለመምጣቱ ይህን ተረድቶ ከሰራተኞች ላይ የሚቆረጠው የገቢ ግብር እንዲሻሻል ጥናቶችን እያደረግኩ ነው ብሏል። እንግዲህ የገንዘብ ሚኒስተር እንግዲህ ያ በትክክል ተረድተዋል ማለት ነው። ምንም አይነት ለውጥ አለማምጣቱ ማለት ነው። አስቡት እንግዲህ ያን ያህል ተጨምሮ እጥፍ ወደ 300 ምናምን percent ነው ነበር የተጨመረው። እና ያው ኢኮኖሚውን ለማሻሻል ያለውን የኑሮ ውድነትን ለማረጋጋት ነበር። እንዲሁም ደግሞ ዝቅተኛ ወለል ላይ ያሉ የመንግስት ሰራተኞችን እነሱን በዋናነት ለመደገፍ ነበር ይሄ ሀሳብ የተነሳው ማለት ነው። መጀመሪያ ጥናቱ ተደርጎ እንዲጨመር የሆነው ግን ያን ያህል ጥናት ተጠንቶ ያን ያህል ጊዜ ወስዶ የተሰራበት ነገር ግን መፍትሄ ባለማምጣቱ መንግስት በጣም አዝኗል። እንግዲህ ከዚህም በተነሳ ወደ አንድ እርምጃ መጥቷል ማለት ነው። ይህም ከገቢ ግብር እንዲሻሻል ማለት ነው። እንዲሻሻል ማለት የሚቆረጠው የገቢ ግብር፣ ከመንግስት ሰራተኞች የሚቆረጠው የገቢ ግብር ተቀንሶ በሚሆን መልኩ ለመንግስት ሰራተኞች እንዲቀርብ ማለት ነው። ይሄን እንግዲህ ብዙ ጥናት፣ ሰፊ ጥናቶችን እያደረገ እንደሆነ የገንዘብ ሚኒስትር ዴኤታው መግለጫ ሰጥተው ነበረ። እንግዲህ ከዚህ ጋር ተያይዞ ያለን መረጃ እና ያገኘነው መረጃ ይሄ ነው። ሁለተኛው ደግሞ የንብረት ገቢ ግብር፣ እንግዲህ በቅርቡ እንደምናውቀው በሕዝብ ተወካዮች ምክር ቤት ላይ የጸደቀ አዋጅ አለ። እንግዲህ ከንብረት ገቢ ግብር ጋር ተያይዞ ማለት ነው። ከዚህ በፊት እንደምናውቀው በቋሚ ንብረት ላይ ማለትም መሬትን እንደ ቤት የመሳሰሉ ቋሚ ንብረቶች ላይ ግብር አይጣልም ነበረ። ተሰብስቦ በአመት አንዴ ብቻ ነበረ የሚከፈለው ማለት ነው። እንግዲህ አሁን ተሻሽሎ በቀረበው እንዲሁም በጸደቀው አዋጅ ላይ እንደተቀመጠው ከሆነ ዋጋው እንግዲህ የዛ የቋሚ ንብረቱ ዋጋ ተተምኖ ከተተመነ በኋላ የዋጋው አንድ አራተኛው ተሰልቶ የቋሚ ንብረት ግብር ይጣላል ማለት ነው። እንግዲህ አሁን በወጣው አዋጅ መሰረት ማለት ነው። ስለዚህ ቀድሞ ዋጋው ይሰራል። ከተተመነ በኋላ ደግሞ አንድ አራተኛው፣ የዛ የዋጋው አንድ አራተኛ ተሰልቶ የቋሚ ንብረት ግብር ይጣላል ማለት ነው። እንግዲህ ይሄ ሁለተኛው መረጃችን ይሆናል ማለት ነው። ወደ ሶስተኛው ስንሄድ ወደ ጡረተኞች ነው የምንሄደው። እንግዲህ በጣም በሰፊው ብዙዎቻችሁ ጥያቄ ጠይቃችሁኛል ከዚህ ነገር ጋር ተያይዞ ማለት ነው። በጣም ብዙ ነገሮችን ማሰስ ችለን ነበረ።
ደስ የሚያሰኝ መረጃም አግኝተናል። መጨረሻ ላይ እንግዲህ የጡረተኞችን እንደምናውቀው መንግስት ረስቷቸዋል ማለት ይቻላል እውነቱን ለመናገር፣ ምክንያቱም active ለሆኑ የመንግስት ሰራተኞች ብቻ ነበረ ደሞዝ ተጨምሮ የነበረው ማለት ነው። እንግዲህ ደሞዝ ሲጨመር እንግዲህ አብሮ የመጣ ነገር አለ። የኑሮ ውድነቱ በጣም አይሏል። የውጭ ሀገር ምንዛሬው እንዲሁም ደግሞ ጣሪያ ነክቷል። ስለዚህ ያ ነገር ደግሞ ኑሮ ውድነቱ ላይ ደግሞ ከፍተኛ የሆነ ጫና አሳድሯል ማለት ነው። እንግዲህ የሚኖሩት እንግዲህ በዓለም ላይ የሚኖሩ ማለትም ኢትዮጵያ ውስጥ ያሉት መንግስት ሰራተኞች፣ active የሆኑ መንግስት ሰራተኞች ብቻ አይደለም ያሉት፣ እንግዲህ ያሉት ጡረተኞችም ስላሉ እነሱን ደግሞ ማካተት ነበረበት እንደ እውነቱ ከሆነ ማለት ነው። ስለዚህ ያ የተጨመሩ ደሞዝ እነሱን ያካተተ አልነበረም። ስለዚህ ከዛ ነገር ጋር የተያይዘው በጣም ብዙዎቻችሁ እየጮኻችሁ ነው። እንዲሁም በአብዛኞቹ ቦታ ላይ የተለያዩ ጥያቄዎች እየተነሱ ይገኛል በዚህ ረገድ ማለት ነው። ግን አሁን መንግስት ይሄን ነገር ተረድቶ ትልቅ ትኩረት ሰጥቶ እየሰራ እንደሆነ ከገንዘብ ሚኒስቴር የወጣ መረጃ አለ። እንግዲህ የጡረተኞች አበል ለማሻሻል እንዲሁም አንዳንድ ጥናቶችን እያደረጉ እንደሆነ የገንዘብ ሚኒስቴር አስታውቋል። በቅርቡ እንግዲህ ጥናቱን ያው ለ active ለሆኑ መንግስት ሰራተኞች ጥናት ተጠንቶ ነበር የተሰራው። ልክ እንደዛው ደግሞ የተለያዩ ጥናቶችን፣ ጥልቅ የሆነ ጥናቶችን እያደረግኩ ነው ብሏል። ስለዚህ ጥናቱ ሲያልቅ ነው ይፋ የሚያደርጉት መጨረሻ ላይ ማለት ነው። ስለዚህ እስከዛ ድረስ በትዕግስት ጠብቁን ብለዋል። ስለዚህ እስከዛ ድረስ እንታገሳለን ማለት ነው። እንግዲህ ይሄን ይመስላል የዛሬው መረጃችን። ባለፈው በጠየቃችሁን መሰረት ነው ይሄን ልናቀርብ የቻልነውን፣ ልክ እንደ ዜና አድርገን ያቀረብነው። Already ጥያቄያችሁም ስለሆነ ጥያቄዎቻችሁን ደግሞ መመለስ ስላለብን ማለት ነው። ስለዚህ ዛሬ በአጭሩ ያየነው ምንድነው? የደሞዝ ጭማሪ ጋር ተያይዞ የተነሱ ነገሮች አሉ። ከጡረተኞች ጋር ተያይዞ እንዲሁም ደግሞ የንብረት ገቢ ግብር ይህን አይተናል። ሶስተኛው ደግሞ የደሞዝተኞች የገቢ ግብር ሊሻሻል እንደሆነ፣ የገቢ ግብር income tax የምንለው ማለት ነው። እሱ ሊሻሻል እንደሆነም መረጃ አቀብለንላችኋል ማለት ነው። Okay፣ እናመሰግናለን።